Hi ሁላችሁም፣ እንዴት ናችሁ? ለዚህ ዩቲዩብ አዲስ ለሆናችሁ ሰዎች ስሜ ሚካኤል ይባላል። ላለፉት 5 ዓመታት በ Cardiac Center ኢትዮጵያ ውስጥ በኦፕሬሽን ክፍል ውስጥ አገለግል ቆይቻለሁ። እንዲሁም ደግሞ የሕክምና ተማሪ ነኝ። Almost አራተኛ ዓመት እየገባሁ ነው ያለሁት። በዛሬው ዩቲዩብ ቪዲዮአችን በብዙዎቻችሁ ዘንድ in person አግኝታችሁ ላይ ጠይቃችሁኝ፣ በብዙዎቻችሁም እንደዚሁም ደግሞ በእንደዚህ አይነት comment ጠይቁ ለነበራችሁ ሰዎች መልስ ይዤላችሁ መጥቻለሁ። እንዴት ነው ኢትዮጵያ ውስጥ የሕክምና ትምህርት ቤት ገብቶ ሐኪም መሆን የሚቻለው? እንደው ከ12ኛ ክፍል የጨረሰ ሰው ብቻ ነው ወይ ሕክምና ትምህርት ቤት መግባት የሚችለው? እነዚህን ነገሮች አንድ ላይ እንመለከታለን። እስከ መጨረሻ ድረስ አብራችሁን ቆዩ። በዛሬ ቪዲዮ እነዚህን ሁለት መንገዶች በተቻለኝ መጠን break down ለማድረግ እና ለእናንተ ለማሳየት እሞክራለሁ። ኢትዮጵያ ውስጥ NEMI ብለን የምንሰይመው ወይንም ደግሞ Non Entrant Medical Initiative የሚባል አንድ ፕሮግራም አለ በ Ministry of Health ስር የሚሰጥ። እሱኛውን ፕሮግራም እና እንዲሁም ደግሞ የዩኒቨርሲቲ መግቢያ ነጥብ ያመጡ ከ12ኛ ክፍል ቀጥታ የሕክምና ትምህርት ቤትን የሚከታተሉትን ሁለቱን pathway ዎች በተቻለ መጠን detail የሆነውን information ለመስጠት እሞክራለሁ። ስለዚህ ይህ ቪዲዮ ከጠቀማችሁ፣ ከወደዳችሁት like ማድረጋችሁን፣ comment ማድረጋችሁን እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ከዛም ባለፈ ደግሞ እንደዚህ አይነት ቪዲዮ ይጠቅማል ብላችሁ ለምታስቡት ሰው ሁሉ share ማድረጋችሁን አትርሱ። እስከ መጨረሻ ድረስ አብረን እንቆይ። መልካም ጊዜ። ሁላችንም የምናውቀውና direct path ብለን የምንለው ከ12ኛ ክፍል ጨርሰን ቀጥታ ወደ ሕክምና ትምህርት ቤት የምንገባበት መንገድ ነው። ይሄ የሕክምና ትምህርት ቤት ጉዟችን የሚጀምረው ከ freshman ትምህርት ሆኖ PC1፣ PC2፣ C1፣ C2 እና internship ን ጨምሮ በአጠቃላይ ከ6 ዓመት ተኩል እስከ 7 ዓመት ጊዜ፣ ከዛም አንዳንድ ትምህርት ቤቶች ላይ ከዛም አልፎ ልትጨርሱ ትችላላችሁ። ስለዚህ ያን ያክል ጊዜ ቆይታ በትምህርት ቤት ውስጥ ይኖራችኋል ማለት ነው። ይሄም የሚሆነው ተማሪዎች በ12ኛ ክፍል ፈተናቸው ወይም ደግሞ በ Ethiopian University entrance exam ፈተናቸው ላይ ከፍተኛ ውጤት ላመጡ፣ ከዛም ደግሞ ተፈትነው ዩኒቨርሲቲ ላይ ከፍተኛ ውጤት ላመጡ ተማሪዎች የሕክምና ትምህርት ቤት ገብተው ትምህርታቸውን እንዲከታተሉ ይደረጋል። ይህንንም ስንመለከት በኢትዮጵያ ውስጥ almost አሁን ላይ በ33 ዩኒቨርሲቲዎች ላይ ሕክምና ትምህርት እየተሰጠ ይገኛል። ይህንንም የአዲስ አበባ ውስጥ ካሉ የተለያዩ የ private medical school ኦችን ጨምሮ እኔ እንኳን የማውቃቸው 33 አካባቢ የሚደርሱ ዩኒቨርሲቲዎች አሉ። በነዛ ውስጥ ገብቶ ለመማር ትልቅን opportunity ይሰጣል ማለት ነው። የሕክምና ትምህርት direct path ኡን ስንመለከት የተለያየ ቆይታ ቢኖረውም ነገር ግን ተማሪዎች እንደየራሳቸው ፍላጎትና እንዳመጡት ውጤት ይወሰናል። ይሄ ማለት ሁለት አይነት ተማሪዎች ወደ ትምህርት ቤት ገብተው ይማራሉ ማለት ነው። አንደኛ በትምህርት ቤት ቆይታቸው ከፍተኛ ውጤትን ላመጡ፣ ሁለተኛ ደግሞ ምንም አይነት health background ሳይኖራቸው ትምህርት ቤት ገብተው የሕክምና ትምህርትን መከታተል ለሚፈልጉ ሰዎች ይሆናል ማለት ነው። So አንደኛውና ዋነኛው ኢትዮጵያ ውስጥ ካሉ የሕክምና ትምህርት ቤት ገብቶ ከመማር መንገዶች ውስጥ አንደኛው ይሄ direct path ብለን የምንለው ነው ማለት ነው። ሁለተኛው የሕክምና ትምህርት ቤት ገብቶ የመማር path ብለን ያልነው ወይም ደግሞ መንገድ ብለን ያልነው የ NEMI ፕሮግራም ነው። ይሄ NEMI ፕሮግራም በጤና ሚኒስቴር ስር develop የተደረገ ፕሮግራም ሲሆን ሲተነተንም Non Entrant Medical Initiative program ይባላል። ይሄ ፕሮግራም በተለያየ health sector ውስጥ ላለፉ የጤና ባለሙያዎች ሕክምና ትምህርት ቤት ገብተው ሕክምና ትምህርት ቤት ጨርሰው ዶክተር የሚሆኑበትን ትልቅ opportunity ን ያመቻቻል። ይህም ማለት ሕክምና ትምህርት ቤት ከመግባታቸው በፊት ያለውን የዲግሪ ፕሮግራም ጨርሰው ከዛም ደግሞ 2 ዓመት የሚሆን የስራ ላይ ቆይታን ካሳለፉ በኋላ ወደ NEMI ፕሮግራም የሚገቡበትን እድል ያመቻቻል ማለት ነው። ይሄ ፕሮግራም የ health based ለሆኑ ተማሪዎች፣ specially ከዚህ በፊት health ን ተምረው ለመጡ ሰዎች ብቻ የሚሆን ሲሆን፣ ከዚህ በፊት እንደ ጭምጭምታ የሰማሁት ግን ደግሞ አጣርቼ የምነግራችሁ ከ12ኛ ክፍል ጨርሰውም NEMI ፕሮግራም የሚከታተሉ ሰዎች አሉ ሲባል ነበረ። ነገር ግን NEMI specifically በጤና ሚኒስቴር ስር develop ሲደረግ ይሄ ፕሮግራም develop የተደረገው በትክክለኛው የ health professional system ውስጥ ለመጡ ወይም ደግሞ health system ኡ ላይ ወይም health education ን ጨርሰው ለመጡ እንደ nursing፣ health officer፣ pharmacy፣ even biostatistics ተምረው ለጨረሱ ተማሪዎች የሚሰጥ ትልቅ እድል ነው። ስለዚህ ይሄኛውን ፕሮግራም ለመቀላቀል የዲግሪ ባለቤት ብቻ ሳይሆን 2 ዓመት የስራ ልምድ እንዲሁም ደግሞ የስራ መልቀቂያ ይዛችሁ በመሄድ መመዝገብና ይሄንን ትምህርት መከታተል ትችላላችሁ። ይህንን ትምህርት ትንሽ ለየት የሚያደርገውና ለጤና ባለሙያዎች የሚጠቅምበት አንደኛው መንገድ previously ያገኙትን የተማሩትን እውቀት ላይ ተጨማሪ እውቀት ጨምረው፣ ተጨማሪ skill ጨምረው የተሻለ የሕክምና ወይም የጤና ባለሙያ ሆነው ለመውጣት ያስችላቸዋል። ከዛም ባለፈ ደግሞ ለወደፊት passionated ከሆኑና ነገሮች የሚመቻችላቸው ከሆነ specialize የሚያደርጉባቸውን way ዎች ፈልገው እንዲያገኙና በዛ way እንዲቀጥሉ ያደርጋቸዋል፣ ይረዳቸዋል ማለት ነው። So የትኛው የሕክምና ትምህርት ቤት ገብቶ የመማሪያ መንገድን መምረጥ አለብን? እስቲ compare እናርጋቸው። So ሁለት የሕክምና ትምህርት ቤት ገብቶ የመማር መንገዶች አሉ። አንደኛው directly ከ high school ጨርሳችሁ መታችሁ የምትገቡበት ሲሆን ሁለተኛው ደግሞ ከተለያየ health professional aspect መታችሁ ገብታችሁ ሐኪም የምትሆኑበት መንገድ ነው። ይሄ ሁለቱ መንገድ አንድ ላይ ግን መጨረሻቸው ሐኪም መሆንና የተሻለ health service ን መስጠት ይሆናል። ለምንወዳቸው ታካሚዎቻችን፣ መርዳት ማገዝ ለምንፈልጋቸው ለእነዚህ ታካሚዎቻችን ይሆናል። ስለዚህ በ direct ም path መጣችሁ እንዲሁም ደግሞ በ NEMI ወይም ደግሞ በ non entrant medical initiative program መጣችሁ የምትጨርሱት ግን አንድ ላይ ለመስራት፣ patient ኦቻችሁን ለማገዝ፣ ሐኪም ለመሆን እና የተሻለ health system ን ኢትዮጵያ ውስጥ ለመፍጠር ነው ማለት ነው። ስለዚህ ከ12ኛ ክፍልም ጨረሳችሁ health professional ም ሆናችሁ ኢትዮጵያ ውስጥ ሐኪም ለመሆን እነዚህ ሁለት መንገዶች ተቀምጦላችኋል። እነዚህን ሁለት መንገዶች ተጠቅማችሁ ሐኪም መሆንና ሀገራችሁን ማገዝ፣ ሀገራችሁን መርዳት፣ ራሳችሁን ማገዝ፣ ቤተሰቦቻችሁን ማገዝ ትችላላችሁ። ስለዚህ ዛሬ በዚህ ቪዲዮ እነዚህን ሁለት ኢትዮጵያ ውስጥ የሕክምና ትምህርት ቤት ለመከታተል የሚያስችሉንን መንገዶች አየን። በቀጣይ ቪዲዮ ደግሞ እነዚህን ነገሮችና እንዲሁም ደግሞ የራሴ ለየት ያለውን የኔን path ደግሞ ወደፊት አሳያችኋለሁ። እንዲሁም ደግሞ የት medical school እንደምማር፣ ከዛም ባለፈ ደግሞ እንዴት አድርጌ የተማርኩ እንደሆነ ከስራ ጋር አንድ ላይ አድርጌ እነግራችኋለሁ። አብራችሁን እስከ መጨረሻ ድረስ ስለቆያችሁ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደወል ምልክቷን ተጫኑ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ማንኛውም አይነት comment ካላችሁ comment section ስር በመሄድ comment section ኣችሁ ላይ መጻፍ ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።